ሰላም ጤና ይስጥልን፣ እንደምን ውላችኋል የተከበራችሁ ተመልካቾቻችን። አሁን ደግሞ ወደ ሰዓቱ ስፖርታዊ መረጃዎች እናልፋለን። ከመረጃዎቹ ጋር መሰረት ተስፋ አብሬያችሁ ቆያለሁ። የሀገር ውስጥ ጉዳዮቻችን ቀዳሚ ናቸው። በ30ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ መርሃ ግብር ወልቂጤ ከተማ ወላይታ ዲቻን በማሸነፍ የውድድር ዓመቱን በድል ደምድሟል። የሊጉ የመጨረሻ ሳምንት ጨዋታዎች ዛሬ መከናወን ሲጀምሩ ረፋድ 4 ሰዓት ላይ በተደረገ ጨዋታ ወልቂጤ ከተማ ወላይታ ዲቻን 2-0 በሆነ ውጤት ማሸነፍ ችሏል። የጨዋታው የመጀመሪያ አጋማሽ 0-0 በተጠናቀቀበት የሁለቱ ቡድኖች መርሃ ግብር የወልቂጤ ከተማን የማሸነፊያ ግቦች ቤዛ መድህንና ጌታነህ ከበደ በጨዋታው የሁለተኛ አጋማሽ አስቆጥረዋል። ጌታነህ ከበደ በዛሬው ጨዋታ ግብ ማስቆጠሩን ተከትሎም ከይገዙ ቦጋለ፣ ከአቡበከር ናስርና ከሪችሞንድ አዶንጎ ጋር በኩል 14 ግቦች የከፍተኛ ግብ አስቆጣሪነቱን ሪከርድ መጋራት ችሏል። ወልቂጤ ከተማ በዛሬው ጨዋታ ማሸነፉን ተከትሎ በ38 ነጥብ ስምንተኛ ደረጃን ይዞ የውድድር ዓመቱን አጠናቋል። ወላይታ ድቻ በበኩሉ አርባ ምንጭ ከተማ የመጨረሻ ሳምንት ጨዋታውን እስኪያከናውን ድረስ በ42 ነጥብ አምስተኛ ደረጃ ላይ ለመቆየት ተገዷል። የፕሪሚየር ሊጉ የ30ኛ ሳምንት ጨዋታ ከሰዓትም ቀጥሎ ሲደረግ 10 ሰዓት ላይ ሰበታ ከተማ ከአርባ ምንጭ ከተማ ይገናኛሉ። የብሔራዊ ስታዲየም የወጪ ዋጋ ማሻሻያ ሊደረግበት መሆኑን የባህልና ስፖርት ሚኒስቴር አስታወቀ። ግንባታው በታህሳስ 2008 ዓ.ም የተጀመረውና 62 ሺህ ሰዎችን በወንበር የመያዝ አቅም ያለው ስታዲየሙ የመጀመሪያ ምዕራፍ ግንባታ በ2.4 ቢሊዮን ብር መጠናቀቁ የሚታወስ ነው። የኢዜአን ዘገባ ትዝታ ወንድሙ እንደሚከተለው ታቀርበዋለች።
የሁለተኛ ምዕራፍ ግንባታው በ5.57 ቢሊዮን ብር በ2 ዓመት ከ6 ወር ለማጠናቀቅ ታቅዶ በ2012 ዓ.ም ተጀምሮ የነበረ ቢሆንም እስካሁን 50% እንኳን መከናወን አልቻለም። የብሔራዊ ስታዲየም ግንባታ የዘገየበት ዋና ምክንያት ደግሞ ከክፍያ ስርዓት ጋር በተፈጠረ ችግርና በኮሮና ቫይረስ መከሰት ሳቢያ መሆኑን የባህልና ስፖርት ሚኒስትሩ ቀጀላ መርዳሳ ይናገራሉ። በዚህ ሳቢያ የዘገየው የስታዲየሙ ግንባታ የስራ ተቋራጩ የዋጋ ማሻሻያ እንዲደረግ መጠየቁ ተገልጿል። በተጨማሪም 40% በውጭ ምንዛሬና 60% በብር የነበረውን የክፍያ አፈጻጸም ስምምነት እንዲሻሻል መጠየቁንም ሚኒስትሩ ገልጸዋል።
ከጠቅላላ ክፍያው 40% በዶላር ይከፈላል ተብሎ ተቀምጧል፣ በውጭ currency። እሱን ወደ አንዴ ወደ 50 ከፍ አድርጉልን፣ 50% ይላሉ። አንዳንዴ 60% በዶላር እንዲሆን አድርጉልን የሚል ጥያቄዎች ይቀርባሉ። በብር የሚከፈለውንም ከዚህ በፊት 5 ቢሊዮን ከሆነ 15 ቢሊዮን ወይም 20 ቢሊዮን አድርጉልን እንዲሁ በደፈና የሚሉ ጥያቄዎች፣ የማይጠየቁ ጥያቄዎች፣ በየትኛውም ስምምነት ውስጥ የሌሉ ጥያቄዎችን አመጡ ማለት ነው።
የዓለምና የሀገር ውስጥ እቃዎች መናርን ተከትሎ መንግስት ማሻሻያውን ለማድረግ ዝግጁ ቢሆንም ተቋራጩ የጠየቀው ማሻሻያ ተጋኗል ተብሏል። ቢሆንም የግንባታ ሂደቱ መቀጠሉን የገለጹት ሚኒስትሩ በተቋራጩ የተጠየቀው የዋጋ ማሻሻያ ከዚህ በፊት ለተሰራውም ጭምር በመሆኑ እስካሁን ስምምነት ላይ አለመደረሱን አስታውሰው ውይይቶች እየተደረጉ መሆኑን ተናግረዋል።
የዋጋ ማስተካከያ ይደረጋል፣ ግን አግባብ አለው። የዓለም አቀፍ ሕግ አለ። የሀገሪቱም የገንዘብ ሚኒስቴር ያወጣው መመሪያዎች አሉ። እሱ ላይ ተንተርሰን እንደ ሁኔታው እንደየማቴሪያሉ ከዚህ በኋላ ለሚቀሩት ግንባታዎች አስፈላጊ ለሆኑ እቃዎች ተቆጥረው case by case adjustment እናደርጋለን እንጂ የዛሬ 2 ዓመት፣ የዛሬ አንድ ዓመት በፊት ለነበረው ዋጋ ማስተካከያ አናደርግም። እንደዚህ አይነት ድርጊት አይኖርም ብለን ክርክር ላይ ነው ያለነው።
በሁለተኛው ምዕራፍ ግንባታ ጣሪያ ማልበስ፣ ወንበር መግጠም፣ የሰው ሰራሽ ሐይቅ ግንባታ፣ ዘመናዊ የደህንነት ካሜራ መግጠም፣ የድምጽ system መዘርጋት፣ የ parking ቦታዎች፣ የተጫዋቾች መለማመጃ ሜዳና ሌሎችም ይገኙበታል።
በቤልጅየም በተደረገ የሴቶች የ5000 ሜትር የሩጫ ውድድር ኢትዮጵያውያን አትሌቶች አሸንፈዋል። ትላንት ምሽት በቤልጅየም በተካሄደውና በዓለም አቀፉ የአትሌቲክስ ፌዴሬሽኖች ማህበር የብር ሜዳሊያ ደረጃ ባለው ውድድር በ5000 ሜትር ኢትዮጵያዊቷ አትሌት መዲና ኢሳ አሸንፋለች። አትሌት መዲና ርቀቱን ለማጠናቀቅም 15 ደቂቃ ከ14 ሰከንድ ከ01 ማይክሮ ሰከንድ የሆነ ሰዓትን ፈጅቶባታል። ሌላኛዋ በውድድሩ የተሳተፈችው ኢትዮጵያዊቷ አትሌት አሳየች አይቸው።
15 ደቂቃ ከ14 ሰከንድ ከ77 ማይክሮ ሰከንድ በሆነ ሰዓት በመግባት ሁለተኛ በመውጣት የብር ሜዳሊያ ባለቤት መሆን ችላለች። በሌላ ዜና የዳይመንድ ሊግ ስምንተኛ ዙር ውድድሮች ዛሬ ምሽት በስዊድን ስቶክሆልም ሲደረጉ ኢትዮጵያዊው አትሌት አዲሱ ይሁን ኢትዮጵያን በመወከል በብቸኝነት በ3000 ሜትር የሚሳተፍ ይሆናል። ወደ ውጭ ዜናዎቻችን አለፍን። ለኳታሩ የ2022 የዓለም